ሰባት የአእላፋትን ዝማሬ በተመለከተ እንግዲህ በዛሬው ዕለት በኢትዮጵያዊ ጃንደረባ የዩቲዩብ ቻናል ብፁዕ አባታችን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በይፋ አስጀምረውልናል ማለት ነው። የአእላፋት ዝማሬ እንግዲህ በዘንድሮ ዓመት እግዚአብሔር ፈቅዶ በአዲስ አበባ ከተማችንና በድሬዳዋ
በዚህን ሰዓት ይህ የአእላፋት ዝማሬ መጀመሩ በጣም በጣም ትልቅ ደስታ ነው የሰጠኝ። ያ ማለት ሰዎች ከጭፈራ ይልቅ ምስጋናን ወደ ዝማሬ እንዲመጡ፣ ከዓለማዊ ይልቅ ወደ መንፈሳዊ ነገር እንዲመጡ፣ ሰው ሂዶ በኮንሰርት በዘፈን ከሚጨፍር ሂዶ ማህሌት ቆሞ አስቀድሶ ፋሲካም ሆነ ገናንም እንዲያከብር፣ በዓሉ እንዲቀበል የሚያበረታታ፣ የሚገፋፋ የዝማሬ ዝግጅት ነው። እጅግ በጣም ደስ የሚል ነው። የዝማሬ ዝግጅት ብቻም አይደለም። በውስጡ እንደምታውቁት ብዙ ዘርፈ ብዙ የሆኑ አገልግሎቶች አሉት። ስለዚህ የአእላፋት ዝማሬ አንደኛ ጊዜውን የዋጀ ነው ስንል በተለያዩ ጊዜያት በዓላት በደረሱ ጊዜ ኮንሰርቶች ይዘጋጃሉ። ብዙ ጭፈራዎች፣ ብዙ ዳንሶች፣ ታዋቂ አርቲስቶች ከውጪም ከሀገር ውስጥ የሚመጡ ዘፋኞች፣ በቃ ይሄ ከዓለማዊ ነገር ጋር የተገናኙ ነገሮችን ነበር ዓለም ስታስለምደን የነበረው እና ሁሌ በዓል በመጣ ቁጥር በቃ ያ ነው የሚታሰበው። አሁን ላይ ግን ይህ ነገር መጀመሩ ሰው አይምሮ ወይ attitude ኡ፣ አስተሳሰቡ ለራሱ ለምን በጭፈራና በኮንሰርት፣ በዝሙት፣ በዳንስ፣ በመጠጥ ከማከብር፣ ከምቀበል በዓሉን ሂጄ ጌታዬን ባመስግን፣ ቤተክርስቲያን ሂጄ ብጸልይ፣ ማህሌት ብቆም፣ ባስቀድስና ባከብር የሚል አይነት አመለካከት እየታየ ነው። እና አሁን ላይ እያያችሁ ከሆነ ብዙ ሰዎች ኮንሰርት፣ የበዓላት ዋዜማ ላይ ኮንሰርት ሲዘጋጅ ያንን ኮንሰርት አንሄድም፣ ወደ ቤተክርስቲያን ነው መሄድ ያለብን የሚል አይነት አመለካከት በተለያዩ social media ዎች ላይ እየተመለከታችሁ ነው። እና ይህ ነገርም እንዲቀየር የአእላፋት ዝማሬ የራሱን አስተዋጽኦ አለው። እና አንደኛ ጊዜውን የዋጀ ስላችሁ ከዚህ አንጻር ነው። ሁለተኛ ጊዜን የዋጀ ስላችሁ እንግዲህ አሁን ላይ እንግዲህ አብዛኛው ሰዎች የሚጠቀሙ social media ነው። ስለዚህ የአእላፋት ዝማሬም ሰዎች በሚወዱት ነገር፣ ሰዎች በሚጠቀሙት ነገር ነው ያንን ነገር attract እያደረጋቸው ያለው፣ እየሳባቸው ያለው። እና አንዳንድ እንግዲህ እኛም ጋር በቤተክርስቲያን ስንመጣ መድረክ ላይ ነው ትምህርቶች የሚሰጡት አብዛኛው ጊዜና አሁን ላይ ግን ወደ ሚዲያው መምጣት፣ የተለያዩ የመንፈሳዊ ቻናሎች መከፈት፣ እንደገና ደግሞ ያው በማህበረ ቅዱሳንም ታውቃላችሁ የ TV channel አለ። እንዲሁም EOTC ም የእሱም አንድ TV channel አለ። እንዲሁም ደግሞ የአእላፋት ዝማሬ ደግሞ በተለያዩ በቲክቶክ፣ በቴሌግራም፣ በዩቲዩብ፣ በተለያዩ የ social media አማራጮች እነዚህን ነፍሳት፣ እነዚህን ህዝቦች ወይም ደግሞ ምዕመናን እየሰበሰበ ነው የሚገኘው። እና የሰዎች ጋር ተደራሽ ለመሆን ወይ ደግሞ ምዕመኑ ጋር፣ ህዝበ ክርስቲያኑ ጋር ተደራሽ ለመሆን የሄደበት መንገድ ወይ ደግሞ የሄደበት way በጣም በጣም ጊዜያዊ ነው የሚያስብል ነው። እንግዲህ እንደምታውቁት አሁን አብዛኛው social media የሚጠቀም ማህበረሰብ ነው ያለው። ቢያንስ ቢያንስ ከ100% 90፣ almost ከ90% እስከ 90% ያሉ ሰዎች social media የሚጠቀሙ ናቸው። ምናልባት ገጠር ውስጥ ያሉ ሰዎች ደግሞ ክፍለ ሀገር ምናልባት ገጠራማ አካባቢ ኔትወርክ የማይደርስበት አካባቢ ያሉ ሰዎች ናቸው social media ቅርብ ያልሆኑ፣ familiar ያልሆኑ። ነገር ግን አብዛኛው የኢትዮጵያ ሕዝብ ቲክቶክ ብትሉ፣ social ዩቲዩብ ብትሉ፣ ቴሌግራም ብትሉ፣ ፌስቡክ ብትሉ፣ ስለዚህ በእነዚህ ሁሉ አማራጮች ነው ይህ የአእላፋት ዝማሬ የመጣውና even መዝሙር ጥናቱን ብትመለከቱ በዚህ መልኩ ነው እንግዲህ ምዕመኑ ጋር ተደራሽ እየሆነ ያለውና ጊዜውንም የዋጀ ነው ስላችሁ እንግዲህ በቲክቶክ ላይ፣ በሌሎች የ social media ላይ የምናያቸው አንዳንድ ነገሮች በጣም በጣም እጅግ ከሰውነት ተራ የወጡ፣ የሀገራችንን የኢትዮጵያን ባህል ወግ የማይከተሉ፣ የሃይማኖታችንን ስርዓት የማይከተሉ፣ ከኛ ጋር የማይሄዱ ናቸው። ዘፈን፣ ጭፈራ፣ ዳንስ፣ ዝሙት፣ ግድያ ምናምን ነገሩ በቃ ይሄ ለጆሮአችን ደስ የማይሉ፣ ለአይናችን የሚሰቀጥጡ ነገሮች ነው ሁሌ social media ላይ የምንመለከተው። እና ይህ የአእላፋት ዝማሬ ግን በዚህ መልኩ መምጣቱ ወይም ደግሞ በዚህ social platform በመምጣቱ አንደኛ ከዚህ በፊት የሚደረጉት የምናያቸውን ወደ አይምሮዎችን ውስጥ የማይጠቅሙ ነገሮች የሚገቡትን ነገሮች በተወሰነ መልኩ እንዲቀርና ስለ መንፈሳዊ ነገር እንድናስብ አድርጎናል። እና አሁን ሰው ሁሌ ገና መጣ ሲባል በተለይ ኦርቶዶክሳውያን ሊያስቡት የሚችለው በአይምሯቸው ውስጥ የሚመጣው እንግዲህ ምንድነው? የአእላፋት ዝማሬ ነው። ስለዚህ ሰው ኦርቶዶክስ ሆኖ በዋዜማ ወቅት ወደ ጭፈራ፣ ወደ ዳንስ፣ ወደ ኮንሰርት፣ ወደ night club፣ ወደ ሌሎች ነገሮች የመሄድ ነገር፣ ይሄ ደግሞ የማሰብ ነገር እንደ ድሮ አይደለም። በተወሰነ መልኩ እየቀነሰና እየቀረ ነው የመጣው በዚህ በአእላፋት ዝማሬ ምክንያት ማለት ነው። ስለዚህ ሰዎቹን ተደራሽ ለማድረግ የሄደበት መንገድ እጅግ በጣም እጅግ በጣም ጊዜያዊ የሚያስብለውና ተደራሽ ሊያደርገው በሚችለው መንገድ ነው እየሄደ ያለውና አንደኛ ጊዜያዊ የምንለው ከዚህ አንጻር ነው። እንደገና ደግሞ ስለ አእላፋት ዝማሬ ሳስብ ምናልባት ጥንካሬው ላይ፣ አሁን ወደፊት በማስቀጠሉ ላይ በደንብ በደንብ በጣም ብዙ የቤት ስራ ይቀረናል ብዬ አስባለሁ። ያ ማለት እንግዲህ ይህንን የአእላፋት ዝማሬ ለማዘጋጀት ዘንድሮ በአዲስ አበባና በድሬዳዋ ነው የሚከናወነው። ይህን ነገር ለማከናወን እንግዲህ በጣም ከፍተኛ በጀት ይጠይቃል። Even ሌሎች መድረኩን እንኳን ለማዘጋጀት በጣም millions ነው በጀት የሚወጣበት። ብዙ ነገሮች አሉ፣ material ኦች አሉ እና ያን ያን ከማድረግ አንጻር ምናልባት የአቅም ውስንነት እንዳይኖር ባለን አቅም በፋይናንስም ሊሆን ይችላል፣ በጉልበትም በእውቀትም ሊሆን ይችላል፣ ይህንን መንፈሳዊ ፕሮግራም ልናግዘውና ከጎኑ ልንቆም ይገባል ብዬ አስባለሁ። ምክንያቱም አንደኛ ትውልድን ከማዳን አንጻር፣ ሁለተኛ ደግሞ በፊት የነበረውን የተሳሳተ ግንዛቤ ይሄ ጭፈራ ቤት ሄዶ የማክበር፣ ሌሎች ሌሎች ነገሮች ላይ በማድረግ በዓልን የማክበሩን ነገር ወደ መንፈሳዊ ነገር እንድንመጣ ስላደረገ፣ አስተዋጽኦ ስላደረገ ይህ ነገር ደግሞ ሊበረታታ የሚገባን ይበልጥ ወደ ቤተክርስቲያን ወደ መንፈሳዊ ነገር እንድንቀርብ ሊያደርግን የሚችል ነገር ስለሆነ ባለን አቅም ደግሞ ልንደግፈው ይገባል እንጂ የአንድና የ2 ዓመት ወይ ደግሞ የ3 ዓመት መርሃ ግብር ብቻ መሆን የለበትም እና ከጎኑ በመቆም በ financial ም ሊሆን ይችላል፣ በተለያዩ ነገሮች support ልናደርገው ይገባል እና ቀጣይነቱ ላይ በደንብ ብንሰራ ብዬ አስባለሁ። እና ባለፈው 2016 ላይ የተከናወነው የአእላፋት ዝማሬ በጣም እጅግ እጅግ በጣም ግሩም ነበረ። Even የዓለም አቀፍ ሚዲያዎች እስኪዘግቡት ድረስ ማለት ነው። ስለዚህ ይህንን በጎ ወይም ደግሞ መንፈሳዊ መርሃ ግብራችንን ልንደግፈውና ከጎኑ ልንቆም ይገባል እና ቀጣይነቱ ላይ ደግሞ እኔ በደንብ መስራት አለብን ብዬ ነው የማስበው እና አሁንም የተጀመሩ ነገሮች በጣም ጥሩ ነው። ቢያንስ ራሱን እንዲችል የማድረግ፣ በራሱ ገቢ እንዲንቀሳቀስ የማድረግ እንደዚህ አይነት ነገሮች በጣም አሪፍ ናቸው እና ነገ ራሱን ችሎ እንዲቆም የራሱን አስተዋጽኦ ያደርጋሉ እና ስለዚህ እኛም ከዚህ ከአእላፋት ዝማሬ ጎን መቆም መቻል አለብን ብዬ አስባለሁ። ስለዚህ በቀጣይነቱ ላይ ወደፊት በዚህ መልኩ እንዲቀጥል የራሳችንን በጎ አስተዋጽኦ እንድናደርግ አሁንም ጥሪዬን አስተላልፋለሁ። በዚህ አጋጣሚ ለአሼቲዩብ ፋሚሊያንስ እንኳን አደረሳችሁ ለማለት እወዳለሁ። እንዲሁም ይህንን ፕሮግራም የምትከታተሉ በሀገር ውስጥም በሀገር ውጭም የምትገኙ በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም በጤና አደረሳችሁ። በዓሉ የሰላም፣ የጤና፣ የበረከት እንዲሆንላችሁ ከልብ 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 እመኛለሁ። ክቡራን የአሼቲዩብ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይህንን ይመስላል። በቀጣይ በሌሎች ፕሮግራም እስክንገናኝ ድረስ ሰላም ቆዩልኝ። መልካም በዓል ይሁንላችሁ።